ሰላም ለእናንተ ይሁን። ይህ ከ Eagles Mountain International Gospel Ministry እየተዘጋጀ የሚቀርብላችሁ የሚዲያ አገልግሎታችን ነው። እኔ መጋቢ ሳምሶን ሙልጌታ እባላለሁኝ። ባለፈው ጊዜያት የጀመርነውን መለኮታዊ ልውውጥ ወይም ደግሞ divine exchange ብለን የጀመርነው ትምህርት ነበረና ሰባት ምዕራፎችን ወይ ደግሞ ሰባት ክፍሎችን ከተማርን በኋላ በተለያየ ጉዳይ ለተወሰነ ጊዜ ትንሽ አቁመን ነበረና ዛሬ ላይ ከዛ ክፍል የሚቀጥለውን ክፍል 8ን ደግሞ ይዘን ወደ እናንተ እንቀርባለን። የእግዚአብሔርን ሐሳብ፣ የእግዚአብሔርን እውነት በእግዚአብሔር ቃል ብርሃን አማካኝነት እየተመለከትን እግዚአብሔር በክርስቶስ ኢየሱስ የሰራውን ስራ የምንመለከትበትና ደግሞ ከሕይወታችን ጋር የምናዋህድበት ጊዜ እንደሚሆን አምናለሁኝ። ክብር ለጌታ ይሁን። እንግዲህ ይህንን ትምህርት መሰረት አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ታስታውሱ እንደሆነ በትንቢተ ኢሳይያስ ምዕራፍ 53 እና ከአዲስ ኪዳን ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21ን መሰረት አድርገን የተነሳንበት ክፍል ነውና እስኪ ለማስታወስ ያክል ሁለተኛ ማን ነው ከብሉይ ኪዳን መጽሐፍ ትንቢተ ኢሳይያስ ላይ ያለውን የመጽሐፍ ቅዱስ ክፍል አነብላችሁና ዛሬ ደግሞ ቶሎ ብለን የምንነጋገረውን የእግዚአብሔርን ሐሳብ የምናይ ይሆናል። እንግዲህ እዚህ ክፍል ላይ ስንመለከት ነብዩ ሲናገር ነብዩ ጌታችን ኢየሱስ ክርስቶስ ወይ ደግሞ መሲሁ መጥቶ ስለ ሰው ልጆች መከፈል የሚገባውን መስዋዕት ሆኖ ራሱን መስዋዕት አድርጎ ከማቅረቡ በፊት ኢየሱስ ክርስቶስ በስጋ ከመገለጡ ከ700 ምናምን ዓመታት በፊት የተነገረ ትንቢት ነው። ነገር ግን ትንቢቱን ስንመለከተው ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ምትክ ሆኖ የሚቀበለውን መከራ ያየበትንና ያንን ደግሞ የገለጠበትን ነገር ምን እናደርጋለን? እንመለከታለን። እንደዚህ ይላል። በጌታ ስም አነበዋለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀም ከሰውም የተጠላ የሕመም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። ግን እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱም ሆኖ ግፍን አላደረገም ነበረ፣ በአፉም ተንኮል አልተገኘበትም ነበረ። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህ እርሱ ብዙዎቹን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ብሎ ይነግረናል። እንግዲህ ይሄንን ስንመለከት በተለይ በመጽሐፍ ቅዱስ እጅግ ትልቅ ብለን የምንለው ነገር ምንድን ነው ብለን ስንል አምላክ ሰው የመሆኑን ሚስጥር ዮሐንስ ሲነግረን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ አለን። ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ብሎ ተናገረ። እንግዲህ ይሄ በመጀመሪያ ቃል የነበረው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ደግሞ ቃልም ስጋ ሆነ፣ መለኮት ሰው ሆነ። መለኮት ስለ ሰው ልጆች ምትክ ይሆን ዘንድ ስለ ሰው ልጆች ራሱን መስዋዕት አድርጎ ያቀርብ ዘንድ ያ ወሰን የሌለው ያ መለኮት በሰው ውስንነት፣ በሰው አካል፣ በሰው ስጋ ራሱን የባሪያን መልክ ይዞ በሰዎች መካከል ምን አደረገ? ተገለጠ።
ወገኖች ሆይ፣ ይህንን ስንመለከት የመጀመሪያ ልናስበው የሚገባው ነገር ምንድን ነው? እግዚአብሔር የሰው ልጆችን የወደደበትን የፍቅሩን ጥልቀትና ጥግ ምን ማድረግ መቻል አለብን? መመልከትና ማሰብ መቻል አለብን። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ በመለኮታዊ ልውውጥ ብለን የምንለው፣ divine exchange ብለን በምንለው፣ ታስታውሱ እንደሆነ ይህን ትምህርት ስንጀምር ምንድን ያልነው ብለን ስንል፣ መለኮታዊ ልውውጥ ብለን ስንል በግብይት ቦታ ላይ ሰዎች የሚፈልጉትን ነገር፣ የተጠየቁትን ነገር ከፍለው የሚፈልጉትን ነገር እንደሚወስዱ ሁሉ እግዚአብሔርም ስለ እኔና ስለ እናንተ the best ብሎ የሚለውን አንድያ ልጁን ይለዋል። አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና። ስለዚህ ለእኔና ለእናንተ ምትክ ይሆን ዘንድ እግዚአብሔር offer ያደረገው ማንን ነው? ልጁን ነው። እኔና እናንተ ግን ይዘነው የመጣነው ሕይወትና ይዘነው የመጣነው ነገር ምንድን ነው ብለን ስንል በኃጢአት የወደቀ፣ ተስፋ ቢስ የሆነ፣ ለጨለማና ለባርነት አልፎ የተሰጠን ያንን ማንነት ነው ይዘን ምን ያደርግነው የቀረብነው። እግዚአብሔር ምትክ ሆኖ፣ እግዚአብሔር በልጁ በክርስቶስ ኢየሱስ የምትክ ስራ እኔና እናንተን ያድን ዘንድ ልጁን ኢየሱስ ክርስቶስን የላከበትን እውነት ማሰብ መቻል አለብን። እንግዲህ ባለፉት በሰባቱ ክፍሎች ውስጥ ያየናቸው ሐሳቦች ነበሩ። እነዚህ ካየናቸው ሐሳቦች ውስጥ አንደኛ ብለን ያልነው በመለኮታዊ ልውውጥ ውስጥ ኢየሱስ በኃጢአት ምክንያት የመጣውን ቅጣታችንን ወስዶ በምትኩ የኃጢአትን ስርየት ሰጠን። በኃጢአት ምክንያት ልንቀጣ፣ በኃጢአት ምክንያት ሞት ፍርድ የሚገባንን እኛን ይሄ ነገር ሲገባን ኢየሱስ ግን በኃጢአት ምክንያት የሚመጣውን ቅጣት፣ በኃጢአት የሚመጣውን ፍርድ፣ በኃጢአት ምክንያት የሚመጣውን ሞት ኢየሱስ ስለ እኔና ስለ እናንተ ምትክ ሆኖ ያንን ሞት በመውሰድ በምትኩ የኃጢአትን ስርየትን ሰጠን። የኃጢአትን ስርየት ሰጠን። አንደኛ የተመለከትነው ባለፉት ጊዜያት አንደኛው ይሄ ነው። ሁለተኛ ያነሳነው ምንድን ነው? ኃጢአታችንን ከኛ ሲወስድና እርሱ በራሱ ሲሸከም በኃጢአት ምክንያት የመጡ የኃጢአት ውጤቶች ሁሉ ከእኛ ሕይወት ውስጥ እንዲወገድ አድርጓል። ሃሌሉያ። ሶስተኛ የተመለከትነው ኢየሱስ ኃጢአታችንን ወስዶ የእርሱን ጽድቅ አወረሰን። That is one of the transaction። ምን አለን ቅድም? የእኛን ኃጢአት፣ የእኛን ሞት፣ የእኛን ፍርድ ወስዶ በምትኩ ምን ሰጠን ብለን አለን? በምትኩ ምን ሰጠን አለን? ስርየትን፣ የኃጢአትን ስርየት ምን አደረገልን? አመጣልን። ታስታውሱ እንደሆነ ስለ ኃጢአት ስርየት ሁለት ነገር አውርተናል። የመጀመሪያው የኃጢአት ስርየት ብለን የተናገርነው ነገር ነው። ቀጥለን ደግሞ ምንድን ነው? የኃጢአት ይቅርታ ብለን። እንግዲህ እነዚህ ሁለቱን ነገሮች ስንመለከት ለማስታወስ ያክል ብዬ ነው። ስንመለከት የኃጢአት ስርየት ማለት ሰው በክርስቶስ ኢየሱስ ጌትነት አምኖ የዳነና ኢየሱስ ክርስቶስን በሕይወቱ ላይ ጌታና አዳኝ አድርጎ በሚቀበልበት ጊዜ ያ የኃጢአት ስርየት በሰውየው ሕይወት ውስጥ የነበረ ያ የኃጢአት ሕይወትና የኃጢአት ማንነት በእግዚአብሔር ምሕረት ተወስዶ ሰው ዳግመኛ የሚወለድበትና አዲስ ፍጥረት የሚሆንበት ነው። የኃጢአት ስርየት ማለት ነው ኃጢአት መታሰቢያ እንዳይኖረው የኃጢአት መሻርን መደምሰስን ምን የሚያደርግ ነው? የሚያመለክት ማለት ነው። የኃጢአት ይቅርታ ብለን ደግሞ the forgiveness of sin ብለን የምንለው ደግሞ ከደህንነት ውስጥ አንደኛው ፓኬጅ ምንድን ነው? ምህረት ነው። እናንተ በፊት ምህረት አላገኛችሁም አለ ጴጥሮስ ሲናገር፣ አሁን ግን ምህረትን አግኝታችኋል። ይሄ the forgiveness of sin ደግሞ ምንድን ነው ብለን ስንል ዳግመኛ ከተወለድንና ከእግዚአብሔር ጋር በክርስቶስ ኢየሱስ ህብረት ማድረግ ከጀመርን በኋላ በሕይወታችን ውስጥ በሚመጡ ድካሞች፣ መሳሳቶች፣ በምናደርጋቸው የተለያዩ አይነት ነገሮች ውስጥ እግዚአብሔር ምን አዘጋጅቶልናል? Forgiveness ን አዘጋጅቶልናል። ይሄ forgiveness ምንድን ነው? በኃጢአታችን ብንናዘዝ ይቅር ሊለንና ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ይላል? ያነጻል ብሎ ይናገራል። እንግዲህ ይሄ በክርስትና ሕይወታችን ውስጥ ምን የምናደርገው practice የምናደርገው አንዱ የእግዚአብሔር ፍቅር የእግዚአብሔር ምሕረት በአቅርቦት ውስጥ ሲገለጥ አንዱ የተገለጠው ነገር ምንድን ነው? The forgiveness of sin። በምናጠፋበት በምንሳሳትበት ጊዜ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በኩል የኃጢአትን ይቅርታ ምን አድርጎልናል? ሰጥቶናል። ስለዚህ ምንድን ነው ልጆች ሆይ አለ ዮሐንስ ሲናገር ልጆች ሆይ ኃጢአትን እንዳትሰሩ ምን አደርጋለሁ ጽፍላችሁ፣ ነገር ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃ አላችሁ፣ ጠበቃ አላችሁ። በኃጢአታችን ብንናዘዝ ይቅር ሊለንና ከአመፃ ሁሉ ሊያነጻን እርሱ የታመነና ጻድቅ ነው ብሎ ምን ያደርጋል? ይናገራል። ስለዚህ ኢየሱስ ክርስቶስ ስለ ኃጢአታችን ምትክ ሆኖ መሞት ብቻ ሳይሆን በአብ ፊት ደግሞ ስለ እኔና ስለ እናንተ አሁን በአዲስ ኪዳን ውስጥ ባለው በአብ ፊት ባለው የሊቀ ካህን አገልግሎት ውስጥ አንዱ የሚያደርገው ነገር ምንድን ነው? ስለ እኔና ስለ እናንተ ይታያል። አንደኛ ብሎ ያለው ነገር ምንድን ነው? በአብ ዘንድ ጠበቃ አላችሁ ብሎ ምን ያደርጋል? ይናገራል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ከፍቅሩ የተነሳ እነዚህን እውነቶች ሁሉ ምን አድርጎልናል? Provide አድርጎልናል። እነዚህን እውነቶች ዛሬ ላይ የምንመለከታቸውን እነዚህን እውነቶች ወደ ህይወታችን በህይወታችን ውስጥ እንዴት appropriate እናደርጋቸዋለን ወይ ደግሞ ከዚህ እውነት ብርሃን አንጻር ህይወታችንን እንዴት እንመራለን የሚለውን ነገር መረዳትና ማወቅ መቻል አለብን። ለዚህ ነው ሲከተሉት ለነበሩት አይሁዶች ምን አላቸው? እናንተ እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል አለ። ወገኖች ሆይ በህይወታችሁ እውነት የሚያመጣውን አርነት ምንም ነገር ሊያመጣው አይችልም። አንዳንድ ሰዎች ሊጸለይላቸው ይችላል። በእግዚአብሔር ቅባት አማካኝነት በተለያየ እግዚአብሔር በአገልጋዮቹ ላይ፣ በባሪያዎቹ ላይ፣ በአካሉ ላይ በሚያስቀምጠው ቅባት አማካኝነት ሰዎች ከተለያየ የጨለማ ቀንበርና እስራት ምን ሊሆኑ ይችላሉ? ነፃ ሊሆኑ ይችላሉ። ነፃ ሊሆኑ ይችላሉ። ነፃነታቸው ግን ፍጹምና guaranteed የሚሆነው ምንድን ነው ብለን ስንል የእግዚአብሔርን ቃል እውነት በማወቅ ውስጥ መመስረትና መተከል መቻል አለባቸው። መመስረትና መተከል መቻል አለባቸው። ይህንን ነው ጌታችን ኢየሱስ ክርስቶስ እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል ብሎ የሚናገረው። ኢየሱስ ጌታ ነው። ስለዚህ እኔና እናንተም ይሄንን እውነት ይሄንን ሐሳብ ደግመን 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 ልንሰማውና ደግመን ደግመን የእግዚአብሔርን ቃል በማዋሃድ ከእኛ ጋር ምን እንዲዋሃድና በዛ የእውነት ብርሃን ውስጥ እንድንመላለስ ምን ማድረግ አለብን? ማድረግና በዛ ውስጥ መንቀሳቀስ መቻል አለብን። ለዚህ ነው ሲናገር ምን አለ? ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው። እግዚአብሔር በክርስቶስ ኢየሱስ ያደረገልንን የሆነልንን የተሰራልንን ነገር በሰማንና ከዛ እውነትና ከዛ ብርሃን አንጻር ሕይወታችንን ለዚህ ነው ዮሐንስ ሲናገር ምን አለ? እኛ ከእርሱ ዘንድ የሰማናት መልእክት ይህቺ ናት፣ እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም የምትል ናት። ከእርሱ ጋር ህብረት አለኝ የሚል በጨለማ የሚመላለስ እርሱ ከእርሱ ጋር ህብረት አያደርግም። ለምንድን ነው ብለን ስንል ከእርሱ ጋር ህብረት አለን ብለን ስንል እርሱ በብርሃን እንዳለ እኛም ደግሞ በብርሃን ውስጥ መመላለስ መቻል አለብን። ብርሃን ብለን የምንለው ምን ማለት ነው ብለን ስንል የእግዚአብሔር ቃል በክርስቶስ ኢየሱስ በአዲስ ኪዳን የተገለጠውን እውነት ያንን አውቆ ሕይወትና የሕይወት ስርዓታችንን ከዛ እውነትና ብርሃን አንጻር ምን ማድረግ መመላለስ መቻል አለብን። ኢየሱስ ጌታ ነው። ብዙ ድምፆች በዙሪያችን ሊኖሩ ይችላሉ። አሸናፊውና ትልቁ የእኛን እውነተኛ ማንነት ሊነግረን የሚችለው የእግዚአብሔር ቃል ብቻ እንደሆነ ማወቅና መረዳት አለብን። ኢየሱስ ክርስቶስ ጌታ ነው። ዛሬ አራተኛውን እንመለከታለን። በዚህ በመለኮታዊ ልውውጥ ውስጥ የምንመለከተው ሐሳብ ይሄ አራተኛው divine exchange ብለን በምንለው ሐሳብ ውስጥ አራተኛው ኢየሱስ ሞታችንን ወስዶ የእርሱን ሕይወት ሰጠን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ሞታችንን ወስዶ የእርሱን ሕይወት ምን አረገን? ሰጠን። ለዚህ ሐሳብ መነሻ ጥቅስ የሚሆነን ቅድም ካነበብነው ምዕራፍ 53 ቁጥር 4ና 5ን አነባለሁኝ። 4ና 5ን አነባለሁ። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው። ተመልከቱ፣ በእውነት ደዌያችንን ተቀብሏል። ደዌያችንን ተቀብሏል። ደዌ የነበረብንን ኃጢአት ያመጣብንን እርግማን ሆኖ በሕይወታችን ላይ የነበረውን ነገር መጽሐፍ ሲነግረን በእውነት ደዌያችንን ምን አረገ? ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው ብሎ ምን ያደርጋል ይሄ ነቢይ ይናገራል።
ያ ማለት ምን ማለት ነው ብለን ስንል ከተሰራልንና ከተደረገልን ከዛ እውነት አንጻር መመላለስ የማንችል ከሆነ፣ ይሄ እውነት ለእኛ እንደተደረገ የማንረዳና ይሄ እውነት ያመጣውን የህይወት ነፃነት ውስጥ ምን የማንል የማንገባና የማንመላለስ ከሆነ በእርግጥ ይሄ ሐሳብና ይሄ እውነት በህይወታችን ላይ ገና አካል አልለበሰም ማለት ነው። ያ ማለት ደግሞ ምንድን ነው ብለን ስንል የእግዚአብሔር ብርሃን ህይወታችንን ባልገዛበት የህይወታችን area ላይ ሁሉ ጠላት ወይ ደግሞ ጨለማ በዛ የህይወታችን area ላይ advantage ሊወስድብን ይችላል። ስለዚህ በመለኮታዊ ልውውጥ ውስጥ ኢየሱስ ሞታችንን ወስዶ የእርሱን ህይወት ሰጠን ብሎ ይናገራል። ቁጥር 5 እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ይሄ ማለት ምን ማለት ነው እርሱ ስለ መተላለፋችን ቆሰለ፣ እሱ የኛ ምትክ ሆኖ ኃጢአት የሚያመጣውን ፍርድ ስለኛ ምን አረገ? ተቀበለ። ስለ በደላችን ደቀቀ። Because of our transgression፣ እኛ ስለበደልነው ስለሰራነው ኃጢአት እኛ መቀጣት ስለሚገባን፣ ነገር ግን ቅጣቱን እርሱ ይቀበል ዘንድ ስለ እኛ ምትክ ሆኖ በእኛ ቦታ ላይ ያንን የእኛን ጽዋ ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ እንደወሰደ እንደጠጣው ምን እናደርጋለን? እናያለን። የደህንነታችን ተግሳጽ በእርሱ ላይ ነበረ። ዛሬ ምናልባት ይሄንን እውነት ለሚመለከት ለአንድ ሰው እናገራለሁኝ። ጌታችን ኢየሱስ ክርስቶስ ለሰው ልጆች በሙሉ መሰራት የሚገባውን የድነት ስራ የዛሬ 2017 ዓመት በቀራንዮ መስቀል ላይ ምን አድርጎ ሰርቶ ፈጽሞታል። የደህንነታችን ተግሳጽ በእርሱ ላይ አርፏል። የደህንነታችን ተግሳጽ በእርሱ ላይ አርፏል። እግዚአብሔርን ለማስደሰት የእግዚአብሔርን favor ለማግኘት በእኛ ጥረትና በእኛ ስራ የሚሆንና የሚገኝ ነገር የለም። ነገር ግን በክርስቶስ ኢየሱስ የተሰራውን ይሄንን እውነት አሜን ብሎ ልብን ከፍቶ የኢየሱስ ክርስቶስን ጌትነት መቀበልና በሕይወታችን ላይ ጌትነቱን መሾም መቻል አለብን። ያ ነው ወደ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የሚያሻግር፣ ከሞት ወደ ሕይወት የሚያሻግር፣ ከእርግማን ወደ በረከት የሚያሻግር፣ ከሰው ልጅነት ወደ እግዚአብሔር ልጅነት ምን የሚያደርግ የሚያሻግር። እኛ ግን የድነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ተፈወስን። እኔና እናንተ በእርሱ ቁስል ምን አድርገናል? ተፈውሰናል። ክብር ለጌታ ይሁን። አንድ ክፍል ደግሞ ከአዲስ ኪዳን ሮሜ ምዕራፍ 6፣ ከሮሜ ምዕራፍ 6 ላይ ቁጥር 23 ላይ የምታውቁት ቃል አለ። ብዙ ጊዜ ይሄ ቃል ይጠራል። እንደዚህ ይላል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ምን አለ? የኃጢአት ደሞዝ ሞት ነውና። ኃጢአት ደሞዝ አለው። ስለዚህ ኃጢአት ክፍያ አለው። At the end of the day ምን ያደርጋል? ይከፍላል። ስለዚህ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ስለዚህ ምንድን ነው ብለን ስንል ሌላ ገላትያ ምዕራፍ 2 ቁጥር 20 ላይ እንድታነቡ እና ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንድታነቡ ይሁን። እንግዲህ ለመክፈቻ ይህንን እውነት ለመናገር ለመነጋገሪያ እንዲሆነን እነዚህን የመጽሐፍ ቅዱስ ክፍሎች የመነሻ አድርገን የዛሬውን ሐሳባችንን ማየት እንጀምራለን። በዚህ በመለኮታዊ ልውውጥ ውስጥ ዛሬ የምንመለከተው ዋናና ትልቅ የሆነው ነገር ምንድን ነው ብለን ስንል በዚህ የወንጌል እውነት ውስጥ ኢየሱስ ክርስቶስ ስለ ሰው ልጆች ምትክ በመሆን የሰው ልጆችን በኃጢአት ምክንያት የመጣባቸውን ሞት መሞት መቻሉ ነው። መሞት መቻሉ ነው። መጽሐፍ ቅዱሳችንን ስንመለከት በዘፍጥረት ምዕራፍ 2 ቁጥር 17 ላይ እግዚአብሔር አምላክ አዳምን ምን አለው? ከዚህ መልካምና ክፉ ከሚያስታውቀው ፍሬ በበላህ ቀን ሞትን ትሞታለህ፣ you shall surely die፣ ሞትን ትሞታለህ ብሎት ሲናገረው እንመለከታለን። በዘፍጥረት ምዕራፍ 3 ላይ ሰይጣን እንዴት ሔዋንን እንዳሳታትና ከዛ ፍሬ ወስዳ እንደበላች ለአዳምም እንደሰጠችው፣ ሁለቱም ደግሞ አይኖቻቸው እንደተከፈቱና ራቁታቸውን መሆናቸውን እንዳስተዋሉ፣ የእግዚአብሔር ክብር የእግዚአብሔር የሆነው ነገር ከሕይወታቸው ላይ እንዴት እንደሄደ ምን እናደርጋለን? እንመለከታለን።
እንግዲህ ሞት ብለን የምንመለከተው ነገር ምን ማለት ነው ብለን ስንል፣ ሞት ብለን የምንመለከተው ነገር ሞት ብለን ስንል መለየት ማለት ነው። መለየት ማለት ነው። ያ የበሉት ፍሬ አንድ ክፍል ላንብብላችሁ። ኤፌሶን ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ ከቁጥር 1 ጀምሮ እንደዚህ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ያ ማለት ነው በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ሙታን ነበራችሁ፣ lifeless ነበራችሁ። እንደውም ወደ 11 ላይ ስትመለከቱ ምንድን ነው ምለው? እናንተ በዓለም ተስፋ ቢስና አምላክ አልባ ነበራችሁ፣ ያለ ክርስቶስ ነበራችሁ፣ ተስፋ ቢሶች ነበራችሁ ብሎ ምን ያደርጋል? ይናገራል። እንግዲህ በሰው ልጆች ውስጥ ያ በአዳምና በሔዋን መካከል የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ተላልፈው ያደረጉት ነገር እነሱም ብቻ ሳይሆን የሰው ልጆችን በሙሉ ለባርነት አሳልፎ እንደሰጠ መጽሐፍ ቅዱስ ምን ያደርገናል? ይነግረናል። ኢየሱስ ጌታ ነው። ስለዚህ በዚህ እውነት ውስጥ ልንመለከተው የሚገባ ነገር ምንድን ነው? ይህ እውነት የደህንነታችን መሰረት፣ ሕያው የሆነ ተስፋችንና በክርስቶስ ያገኘነው ሕይወትና አዲስ ማንነትን እንደሚያመለክት መረዳት መቻል አለብን። ኢየሱስ ሞታችንን ወስዶ የእርሱን ሕይወት ሰጠን ብሎ ምን ያደርጋል መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ስለዚህ ስለ ዘላለም ሕይወት አንድ ቀን በሰፊው የምናየው ይሆናል። ነገር ግን ስንመለከት አንደኛ ልናየው የሚገባው ምንድን ነው? ከኃጢአታችን የተነሳ ሞት የሚገባንን እኔና እናንተን፣ በሞት ፍርድ ውስጥ የነበርን እኔና እናንተን ኢየሱስ ክርስቶስ ለማዳን ምትክ ሆኖ የመጣበትን መንገድ ምን እናደርጋለን? እናያለን። የመጀመሪያው ቅድም ባነበብነው ክፍል ውስጥ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ስለዚህ ሞት ብለን ስንል ምንድን ነው አለን? ስጋዊም ይሁን መንፈሳዊውም የሚያመለክተው ነገር ምንድን ነው? መለየት ነው። አንድ ሰው ነፍሱ ከስጋው ስትለይ ያ ሰው ምን ሆነ ይባላል? ሞተ ይባላል። እያጣጣረ እያለ ገና ስለደከመ ሞቷል ብለን ምን አናደርገውም? ያ ሰውን ልንናገርና ያን ሰው ልንቀብረው አንችልም። ነገር ግን በቅጽበት መንፈሱ or ነፍሱ ከስጋው በተለየችበት ጊዜ ሰዎች ምን ይላሉ? እከሌ በዚህ በዚህ ሰዓት ምን አረገ? አረፈ። ነፍሱ በዚህ በዚህ ሰዓት ላይ ከስጋው ምን አረገች? ተለየች ብሎ ምን ያደርጋል? ይናገራል። Specific time አለው፣ specific ጊዜ አለው። ልክ እንደዛ ሁሉ አዳምና ሔዋን ያንን ፍሬ በበሉ ሰዓት ቅጽበት ላይ ከእግዚአብሔር መለየታቸውን በመንፈሳዊው ማንነት ከእግዚአብሔር ከዚህ ከህይወት ምንጭ ከዚህ ከህይወት ራስ ከሆነ ከእርሱ ክብር ምን ብለዋል? መጉደላቸው ምን የሚያደርግ ነው የሚያሳይ እንደሆነ እንመለከታለን። አሁንም ሮሜ ላይ እንመለስና ሮሜ ምዕራፍ 5 ቁጥር 12 ላይ እንደዚህ ይለናል። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ለሰው ሁሉ ሞት ደረሰ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በአንድ ሰው በኩል። Of course አዳምና ሔዋን ናቸው ፍሬውን የበሉት። ነገር ግን በአንድ ሰው በኩል ብሎ ሲል እግዚአብሔር ተጠያቂ አድርጎ የያዘው ማንን ነው ብለን ስንል አዳምን ተጠያቂ አድርጎ ነው ምን ያደረገው የያዘው። በአንድ ሰው በኩል ኃጢአት ወደ ዓለም ምን አረገ? ገባ። እንደዚሁ አለ፣ እንደዚሁ ሁሉ ኃጢአትን ስላደረጉ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ማለት ምን ማለት ነው ብለን ስንል በእርሱ መተላለፍ ምክንያት በእርሱ ውስጥ የነበሩ የሰው ልጆች በሙሉ ያንን የውድቀት ህይወት፣ ያንን የጨለማ ህይወት፣ ያንን የእርግማን ህይወት ምን አድርገዋል ማለት ነው? አብረው ምን አድርገዋል? ተካፍለዋል። ምክንያቱም ይሄ የሰው ልጆች በሙሉ ዛሬ በምድር ላይ የምናያቸው በሙሉ ከዚህ ከአንዱ ሰው ወይ ደግሞ ከአዳምና ከሔዋን ምን ያደርጉ ናቸው? የተገኙ ናቸው።
ይሄንን ህይወት፣ ይሄንን እርግማን፣ ይሄንን ነገር ሰዎች መቀየር የሚችሉት ከአዳም ወጥተው በክርስቶስ ኢየሱስ ያዘጋጀውን፣ እግዚአብሔር ያዘጋጀውን አዲሱን ህይወትና ማንነትን ሰዎች በእምነት ሲቀበሉ እና የእግዚአብሔር ልጆች ሲሆኑ ነው ከዚህ ህይወት ምን ማድረግ የሚችሉት? መላቀቅ የሚችሉት። ስለዚህ ይሄንን ምን ማድረግ መቻል አለብን? በትክክል መረዳት መቻል አለብን። እያንዳንዳችን በዚህ ምክንያት በዚህ እውነት ብርሃን ውስጥ ስንመለከት እያንዳንዳችን ከዚህ ህይወት ወይ ደግሞ ከዚህ ጥፋት ተካፋዮችና ከዚህ ህይወትም ደግሞ ከዚህ ከኃጢአት ማንነትና ከኃጢአት ባህሪ ተካፋዮች ሆነናል። በመቀጠል የምናየው ኃጢአት በሰው ልጆች ላይ ፍርድን እንዳመጣ ፍርዱም ደግሞ ሞት እንደሆነ ማወቅ መቻል አለብን። ቅድም ባነበብነው ክፍል ውስጥ ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና ብሏል። ስለዚህ ኃጢአት የሚያመጣው የመጨረሻው ነገር ምንድን ነው? ሞት ነው። ስለዚህ ሁላችንም ከኃጢአት በታች የነበረን፣ ከፍርድ በታች የነበርን ነን። ስለዚህ ያንን ፍርድ ምን አለ? በላያችን ላይ ምን አለ? ያ ፍርድ አለ። ያ ፍርድ ደግሞ ምንድን ነው የሚሆነው ብለን ስንል ኢየሱስ ክርስቶስ ምትካችን ሆኖ ሮሜ ምዕራፍ 8 ቁጥር 1 ላይ ሲናገር አሁን በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። There is no judgment, there is no condemnation to those who are in Christ። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ኩነኔ አልባ የምንሆነው፣ ፍርድ አልባ የምንሆነው ስለ እኔና ስለ እናንተ ምትክ ሆኖ አልፎ የተሰጠውን ጌታችንን ኢየሱስ ክርስቶስን በሕይወታችን ስናስገባውና ስንቀበለው በጌትነቱ ብርሃንና ጥላ ስር ስንመላለስ ብቻ ነው ከዚህ ከሞት ዕዳ፣ ከዚህ ከሞት ተጠያቂነት፣ ከዚህ ፍርድ ምን ማድረግ የምንችለው? ማምለጥ የምንችለው። ስለዚህ እግዚአብሔር ከሞት ፍርድ በታች የነበርነውን እኛን እግዚአብሔር ጨካኝ ስለሆነ ሳይሆን ሰው ላይ የሚፈርደው እግዚአብሔር ጻድቅ ስለሆነ ኃጢአትን የሚቀጣው or ኃጢአተኛን የሚቀጣው በሞት ብቻ ነው። ስለዚህ ነው እግዚአብሔር ያደረገው ነገር ምንድን ነው? ጽድቁንም እግዚአብሔር just መሆኑንም keep ለማድረግ ፍቅሩንም ደግሞ ለማሳየት እግዚአብሔር ሁለቱን ማንነቱን የሚገልጡ ጻድቅነትና አፍቃሪነቱን balance የሚያደርግ እግዚአብሔር ለሰው ልጆች ደህንነት የሚሆንን ልጁ ኢየሱስ ክርስቶስን በማመን ሰዎች ይድኑ ዘንድ ወደዚህ ዓለም ስለ ሰው ልጆች መስዋዕት እንዲሆን አሳልፎ ምን አደረገው? ሰጠው። ሁለተኛ በዚህ እውነት ውስጥ የምንመለከተው ነገር ምንድን ነው? ኢየሱስ ሞታችንን ከእኛ ወስዶ እርሱ እንደሞተልን መረዳት መቻል አለብን። ምን አለን? በኃጢአት ምክንያት የሚመጣን ሞት ኢየሱስ ክርስቶስ ሞቶልናል። ያ ማለት ነው ኃጢአት የሚያመጣውን ተጠያቂነት፣ ኃጢአት የሚያመጣውን ፍርድ፣ ኃጢአት የሚያመጣውን ነገር ጌታችን ኢየሱስ ክርስቶስ ምትክ ሆኖ ምን አድርጎልናል? ሞቶልናል። ቅድም ባነበብነው ክፍል ውስጥ ምን አለ ኢሳይያስ ሲናገር፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እርሱ ስለ እኔ መተላለፍ ቆስሏል። ሃሌሉያ። አሁን በዛ ኃጢአት በዛ ነገር እኔ ተጠያቂ አልሆንም። ለምን? ኢየሱስ ክርስቶስ የኔ ምትክ ሆኖ በእኔ ላይ ሊመጣ የሚገባውን ፍርድ እርሱ ምን አድርጎልኛል? ወስዶልኛል። ቀጠለና ምን አለ? ስለ በደላችንም ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ። Do you know what it mean? የእግዚአብሔር full justice፣ የእግዚአብሔር ሙሉ ቁጣ፣ የእግዚአብሔር ቁጣ ብለን የምንለው ነገር በሙሉ አንድም ጠብታ ሳይቀር በክርስቶስ ኢየሱስ ላይ እንዳረፈና ተግሳጹ በትሩ ሁሉ እርሱ ላይ እንዳረፈ ምን ማድረግ መቻል አለብን? መመልከትና ማየት መቻል አለብን። ለዚህ ነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ እኔን ሆነ፣ እኔን ሆነ፣ የእኔ ምትክ ሆነ። ለዚህ ነው ጳውሎስ ሲናገር በሮሜ ላይ ሐዋርያው ጳውሎስ አንዱ የገለጠልን ነገር ምንድን ነው? Our identification with Christ፣ እኛ ከክርስቶስ ጋር ያለን identification፣ እኛ ከክርስቶስ ጋር ያለን አንድነትና አንድ መሆን ምንድን ነው ብለን ስንል ሞቱን በሚመስል ሞት ከእርሱ ጋር ሞተናል። ሮሜ ምዕራፍ 6ን ስታነቡ ሞቱን በሚመስል ሞት ሞተናል ማለት ነው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ በተሰቀለ ጊዜ በእግዚአብሔር ልብና በእግዚአብሔር እውነት ውስጥ ምንድን ነው ብለን ስንል እኔም በክርስቶስ ኢየሱስ አብሬ መሰቀሌን ያ እውነት ምን ያደርጋል? Recognize ያደርጋል። He took my place። ስለዚህ እኔን ሆኗል። የኔን ቦታ ምን አድርጓል? ጌታችን ኢየሱስ ክርስቶስ ስለ እያንዳንዳችን መከፈል የሚገባው ነገር ኢየሱስ ክርስቶስ በዛ ቦታ ላይ ከፍሎልናል። የምንመለከተው ሁለተኛው point ምንድን ነው? ኢየሱስ ክርስቶስ ወደ መስቀሉ በሚሄድባቸው የመከራ ጎዳናዎች ላይ የተቀበለው መገፋት፣ መሰደብ፣ መገረፍ፣ በሚስማር መቸንከር ብቻ ሳይሆን እግዚአብሔር ኃጢአትን በሚቆጣበትና በሚቀጣበት ቁጣ ስር የነበረው ነገር በሙሉ ምን አድርጓል? ኢየሱስ ምን አድርጓል? ወስዷል። ያ ማለት ነው እኔና እናንተ ከፊት የምናየው ነገር መገረፉን፣ መተፋት፣ የተተፋበትን፣ የሄደውን መከራ ያየነው እነሱ ሁሉ ምን እናደርጋለን? እናያለን። ከዚህ አልፎ ግን ኃጢአት ሊቀጣበት የሚገባበት ጥልቀት ልክ እግዚአብሔር አምላክ ልጁ ላይ ፊቱን አዙሮ በኃጢአተኛ ስጋ ምሳሌ እግዚአብሔር በልጁ ስጋ ላይ ኃጢአትን እንደቀጣና በኃጢአት ምክንያት ሊመጣ የሚገባውን ተጠያቂነት ሁሉ ኢየሱስ ክርስቶስ አንድም ነገር ሳያስቀር ስለ እኔና ስለ እናንተ የሞትን ጽዋ እንደቀመሰ ይህንን እውነት ምን ማድረግ መቻል አለብን? ማወቅና ማመን መቻል አለብን። ይሄ እውነት ነው እንግዲህ ከኛ ጋር ባዋሃድነው ቁጥር በነፃነት እንድንኖር የሚያስችለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንግዲህ በሚቀጥለው ጊዜ ሰዓታችን አልቋል። በሚቀጥለው ክፍል በክፍል 9 ላይ ደግሞ በዚህ እውነት ላይ ተመልሰን የእግዚአብሔርን ሐሳብ አብረን እናያለን። ከዚህ ከ Eagles Mountain International Gospel Media የ International Gospel Ministry የሚዲያ አገልግሎት እኔ መጋቢ ሳምሶን ሙልጌታ ጊዜያችሁን ሰጥታችሁ ከእኛ ጋር ሆናችሁ የእግዚአብሔርን እውነት ለተካፈላችሁ ሁሉ፣ በዓለም ዙሪያ ላላችሁ ሁሉ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። የቃሉን ደጆች ይክፈትላችሁ። የቃሉን ብርሃን በሕይወታችሁ ላይ ያብራ። ተባረኩ። እወዳችኋለሁ። ሻሎም።